هل تعلم حرمة المن بالصدقة والحلف كذبا؟ በሰደቃህ መመጻደቅና በውሸት መማል ሐራም መሆናቸውን ታውቃላችሁን? بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، يقول الله تبارك وتعالى في محكم التنزيل: واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. ይህች የተከበረች የቁርአን አንቀጽ አላሁ ስብሓነሁ ወተዓላ ካወረዳቸው አንቀጾች በሙሉ የመጨረሻዋ አንቀጽ ነች። ወተቁ የውመን ቱርጀዑነ ፊህ ኢለላህ። ታዲያ ይህች አያህ በውስጧ ብዙ ነገራቶችን ይዛለች። ከነዚህ ነገራቶች ውስጥ አንደኛው አላሁ ተባረከ ወተዓላን እሱን በመፍራት ማዘዝ ነው። አላህ ምን አለን? ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን ፍሩ። የውመል ቅያማህን ፍሩ፣ የውመል ጀዛእን ፍሩ። ያዕኒ ወደ አላህ የምትመለሱበትን ቀን ሲባል ሞታችሁ ለሒሳብ የምትቀርቡበትን ቀን ፍሩ ማለት ነው። ያ ቀን እጅግ በጣም ከባድ የሆነ ቀን ነው። ብዙ ከባባድ የሆኑ ነገራቶች የሚታዩበትና የሚከሰቱበት ቀን ነው። የዛን ቀን ላ ዩጀዱ ፊህ ረኢሱን ወመርኡስ፣ በዱንያ ላይ እንደለመድነው እገሌ መሪ ነው እነገሌ ደግሞ ተመሪ ናቸው የሚባል ነገር የለውም። የዛኔ ሁሉም ሰው ሁሉም ፍጥረት የአላሁ ተባረከ ወተዓላ ባሪያ መሆኑ የሚታወቅበትና ግልጽ የሚሆንበት ቀን ነው። የዛኔ ሁሉንም የሰው ልጆችን አላሁ ስብሓነሁ ወተዓላ የሚያናግርበት ቀን ነው። ያዕኒ እንደ ፍጡራኖች በማይመስለው ንግግሩ፣ በድምፅ፣ በፊደል፣ በቋንቋ ባልሆነው ንግግሩ ሁሉንም ፍጡራኖችን አላሁ ስብሓነሁ ወተዓላ ያነጋግራል። ሁሉም ፍጡራኖችም ከአላሁ ተባረከ ወተዓላ ንግግር ሒሳብን ይረዳሉ። ማለትም የሰሩትን ስራ ለምን ሰራችሁ፣ ገንዘብ ካለ ደግሞ በምን አዋልከው፣ ዒልም ካለው ደግሞ በዒልምህ ሰራህበት ወይ፣ እድሜ የተሰጠው ደግሞ በእድሜህ ውስጥ አላሁ ተዓላን ፈርተሃል ወይ፣ ወጣትነቱን ደግሞ አላሁ ተዓላን በመፍራት አሳልፎታል ወይ፣ ሌሎችም ሒሳቦችን ይረዳሉ ማለት ነው። ሁላችንም እንደምናውቀው አላሁ ስብሓነሁ ወተዓላ ፍጡራኖችን በምንም አይነት መልኩ አይመስልም። አላሁ ተዓላ በቁርአን ስላለን ወለም የኩን ለሁ ኩፉወን አሐድ፣ አላሁ ተባረከ ወተዓላ አንድም አምሳያ ቢጤ የለኝም ስላለ፣ ለዚህም አላሁ ተባረከ ወተዓላ የሰው ልጆችን አይመስልም፣ ወላ መላኢካንም አይመስልም፣ ወላ ሌሎች እንስሳዎችንም አላሁ ስብሓነሁ ወተዓላ አይመስልም። እነዚህ ፍጡራኖችም የሚያስፈልጋቸው የሆኑ የተለያዩ ሲፋዎችም አላሁ ተዓላ በነዛ ሲፋዎች በነዛ ባህሪያቶች አይገለጽም። ለዚህም የሰው ልጆች ከሚገለጹባቸው ባህሪያቶች ውስጥ መናገር ይገኛል። መናገራችን ግን በምንድን ነው? በድምፅ ነው? በፊደል ነው? በቋንቋ ነው? ስንናገርም ከሆዳችን በሚወጣ ንፋስ እየታገዝን በምላስ፣ በከንፈር፣ በጥርስ፣ በሌሎችም አካል ክፍሎች እየታገዝን ነው የምንናገረው። አላሁ ተባረከ ወተዓላ በመናገር ባህሪ ይገለጻል። ነዓም፣ ላኪን ንግግሩ እንደ ፍጡራኖች ንግግር፣ እንደ ሰዎች ንግግር በድምፅ፣ በፊደል፣ በቋንቋ፣ በምላስ፣ በከንፈር፣ በጥርስ እንዲሁም በትንፋሽ ነው አይባልም። ምክንያቱም አላሁ ተዓላ ፍጡራኖችን አይመስልምና። ለዚህም በየውመል ቂያማህ ሒሳብ ሲደረግ፣ የሰው ልጅ ሒሳብ ሲደረግ የአላሁ ተዓላን ድምፅ ፊደል ቋንቋ ያልሆነውን ከላሙን ይሰማል። የአላሁ ተዓላን ንግግርን ይሰማል። ልክ ሰይዱና ሙሳ ዓለይሂ ሰላም ጡሩ ሰይናእ ላይ የአላሁ ተዓላን ከላም እንደሰሙት ሁሉም ፍጡራኖች ይሰማሉ፣ ሙእሚንም ካፊርም። በዚህም መልኩ ሒሳብ ይደረጋሉ ማለት ነው። ፈልመርድዩነ ዒንደ አላህ፣ አላሁ ተዓላ ዘንድ የተወደዱ ባሪያዎች ሙስሊሞች፣ የሕሱሉ ለሁም ዒንደማ የስመዑነ ከላም አላህ ሚነል ፈረሕ ወሱሩሪ ማ ላ ዩሰፍ። የአላሁ ተዓላን አዘልይና አበድይ የሆነውን ከላሙን፣ የማይጀመረውን የማይጨረሰውን ድምፅ ፊደል ቋንቋ ያልሆነውን ከላም በሚሰሙበት ሰዓት እነዚህ የአላህ የተወደዱ ባሪያዎች እጅግ በጣም በቀልባቸው ውስጥ እጅግ በጣም ትልቅ የሆነ ደስታ ይሰማቸዋል። ይህን ያክል ነው ተብሎ የማይገለጽ የሆነ ደስታ። ወልመግዱቡ ዐለይሂም፣ በተቃራኒው የአላሁ ተባረከ ወተዓላ ቁጣ የወረደባቸው የሆኑ ሰዎች ካፊሮች፣ ላ የሽዑሩነ ቢአምን፣ አማን አይሰማቸውም። በል የሽዑሩነ ቢኸውፊን ዐዚም፣ በል የሚሰማቸው ትልቅ የሆነ ፍራቻ ነው። ወቀለቅን መቲን፣ እጅግ በጣም ትልቅ ጭንቀት ነው የሚሰማቸው። ወሁናከ ፈሪቁን ሳሊስ፣ ሌላ ሶስተኛ ቡድን ደግሞ አለ። እነዛ ወሁም ባዕዱ ዑሳት ልሙስሊሚን፣ አላሁ ተባረከ ወተዓላን ሲወነጅሉ የነበሩ ሙስሊሞች ናቸው። እነዚህ ሙስሊም ሆነው አላህ ያዘዛቸውን ይሰሩ ያልነበሩ ወይም የከለከላቸውን ይሰሩ የነበሩ ወንጃይ ሙስሊሞች ከፊሎቹ የኩኑና ቢሓለትን በይነ ሓለቲ ሃኡላእ ወበይነ ሓለቲ ሃኡላእ፣ ቅድም ከጠቀስናቸው ሁለት ሰዎች መካከል ነው የሚሆን ሁኔታቸው። መጀመሪያ የጠቀስናቸው አላሁ ተዓላ የወደዳቸው ሲሆኑ የአላሁ ተዓላን ከላም ሲሰሙ እጅግ በጣም ትልቅ ደስታ የሚሰማቸው ሲሆኑ፣ በሁለተኛ የጠቀስናቸው ደግሞ አላሁ ተባረከ ወተዓላ የማይወዳቸውና ካፊሮች ሲሆኑ እነዚህ ደግሞ ትልቅ ፍርሃትና ድንጋጤ ይከሰትባቸዋል ያልናቸው ናቸው። እነዚህ ሙስሊም ሆነው ወንጀልን ሲሰሩ የነበሩ ሰዎች በእነዚህና በእነዚህ መካከል ነው የሚሆን ሓላቸው ሁኔታቸው ማለት ነው። በዚህም ማዕና አንድ ሐዲስ መጥቶልናል። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ማ ሚንኩም ሚን አሐድን ኢላ ሰዩከሊሙሁ ረቡህ፣ ከእናንተ ውስጥ እኮ አንድም ሰው የለም አላሁ ተዓላ የሚያናግረው ቢሆን እንጂ ለይሰ በይነሁ ወበይነሁ ተርጁማን፣ በእሱና በአላሁ ተዓላ መካከል ምንም አይነት ተርጓሚ አስተርጓሚ ሳይኖር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ መውቂፍ አንድ ባሪያ የአላሁ ተዓላን ከላም የሚሰማበት መውቂፍ ነው። ግን አንድ ንጉስ ወይም ደግሞ አንድ ሰው ሌላን ሰው በሚያናግርበት ሰዓት የሚመስል አይነት በዚህ አይነት መልኩ አይደለም። በቦታ ርቀት ወይም ደግሞ ሙቃበላህ በሚባለው በአቅጣጫ አይደለም። እኛ አንድን ሰው ስናናግረው የምናናገረው በቦታ ሆነን ነው። እንዲሁም ያ የምናናግረው ሰው ከኛ በሆነ አቅጣጫ ሆኖ ነው። አላሁ ተዓላ ፍጡራኖቹን ከላሙን ያሰማቸዋል ሲባል ግን በዚህ አይነት መልኩ አይደለም። ምክንያቱም አላሁ ስብሓነሁ ወተዓላ ያለ ቦታና ያለ አቅጣጫ ያለ የሆነ ጌታ ነው። ምክንያቱም ሁሉንም ፍጡራኖች ፈጥሯል፣ ከሁሉም ፍጡራኖችም አይፈልግምና። ቦታ ፍጡር ነው፣ አቅጣጫ ፍጡር ነው። የሰው ልጅም ፍጡር ነው፣ ዓርሽም ፍጡር ነው። መላኢካዎችም እንስሳዎችም ሁሉም ፍጡራኖች ናቸው። ከሁሉም ፍጡራኖች አላሁ ተዓላ ስለማይፈልግ በቦታም አይገለጽም፣ በአቅጣጫም አይገለጽም። አላሁ ተዓላ ቅድም በጠቀስነው አንቀጽ ወተቁ የውመን ቱርጀዑነ ፊህ ኢለላህ ካለም በኋላ ምን ብሎናል? ሱመ ትወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን። አይ አነ አላህ ተዓላ ዩጃዚ ኩለ ነፍሲን ቢዐመሊሃ፣ ማለትም አላሁ ተባረከ ወተዓላ ሁሉንም ነፍስ በሰራችው ስራ ጀዛዋን ታገኛለች፣ ጀዛቸውን ይሰጣቸዋል ማለት ነው። ኢን ካነ ኸይረን ፈኸይር፣ አንድ ሰው ኸይርን ነገር ሰርቶ ካለፈ የሚያገኘው ጀዛ የሚያገኘው ምንዳም ኸይር የሆነ ምንዳ ነው። ወኢን ካነ ሸራን ፈሸር፣ አንድ ሰው ደግሞ የሰራው በዱንያ ያሳለፈው ስራ የሰራው ስራ መጥፎ ከሆነ የሚያገኘው ምንዳም ጀዛው መጥፎ የሆነ ጀዛ ነው ማለት ነው። ፈለማ ካነት ሓለቱ ልኩፋሪ ወቅስም ሚን ገይሪህም አነሁ ላ የሕሱሉ ለሁም ስሩሩን ሚን ሰማዒ ከላም ላሂ ተዓላ በል የሕሱሉ ለሁም ኺዝዩን ወቀለቁን ወኸውፉን ሊሱኢ መሲሪህም ዑቢረ ዐን ዛሊከ ቢማ ጃአ ፊ ልሐዲስ ሚን ዚክሪ ሰላሰቲን አነሁ ላ ዩከሊሙሁም ላሁ የውመ አልቅያማህ ወላ የንዙሩ ኢለይህም ወላ ዩዘኪህም። ካፊሮችና አንዳንድ አላሁ ስብሓነሁ ወተዓላ ያልፈለገላቸውና ወንጀልን ሲሰሩ የነበሩ ሙስሊሞች በየውመል ቂያማ የአላሁ ተባረከ ወተዓላን ከላም በሚሰሙበት ሰዓት ከመደሰት ይልቅ ፍርሃትና ጭንቀት ስለሚያጋጥማቸው ይህንን ሁኔታ በሐዲስ ምን በሚል አይነት ዒባራ መጥቶልናል? ሶስት አይነት ሰዎች አላሁ ተባረከ ወተዓላ አያናግራቸውም፣ ወደ እነሱም አይመለከትም፣ ነጃም አያወጣቸውም በሚል ማዕና መጥቶልናል። አያናግራቸውም ማለት የአላሁ ተዓላን ከላም አይሰሙም ማለት ሳይሆን በአላሁ ተዓላ ከላም የእሱን ከላም በመስማታቸው ደስታ አይሰማቸውም፣ በል ፍራቻና ጭንቀት ነው የሚያጋጥማቸው ማለት ነው። ከዚህ ጋር ተያይዘን የአላሁ ስብሓነሁ ወተዓላ ሲፋህ ማየት የሚለው ሲፋህ ልክ እንደ ከላም ሁሉ የፍጡራኖችን አይመስልም። አላሁ ተዓላ በማየት ባህሪ ይገለጻል። ነዓም፣ ላኪን ማየቱ እንደኛ ማየት በዐይን ብሌን ወይም ደግሞ ለማየት ወደ ብርሃን ፈላጊ አይደለም። አላሁ ስብሓነሁ ወተዓላ አላሁ ተባረከ ወተዓላ ለማየት ወደ እነዚህ ፍጡራኖች አይፈልግም። ምክንያቱም አላሁ ስብሓነሁ ወተዓላ ፍጡራኖችን በምንም አይነት መልኩ አይመስልምና። እናም በሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉን? ሰላሰቱን ላ የንዙሩ ላሁ ኢለይሂም ወላ ዩከሊሙሁም ወላ ዩዘኪህም። ሶስት አይነት ሰዎች አላሁ ስብሓነሁ ወተዓላ በየውመል ቂያማ ወደ እነሱ አይመለከትም፣ እንደዚሁም አያናግራቸውም፣ ወላ ዩዘኪህም አሉ። አይ ላ ዩኸሊሱሁም ሚነል ዐዛብ፣ ከቅጣት ነፃ አያወጣቸውም። ሶስት አይነት ሰዎች አያናግራቸውም ሲባል ምን ማለት እንደሆነ አሁን አይተናል። ማለትም የአላሁ ተዓላን ከላም በመስማታቸው ደስታ አይሰማቸውም፣ በል ፍራቻና ጭንቀት ነው የሚሰማቸው። ወለሁም ዐዛቡን አሊም፣ እንደዚሁም ከባድ ቅጣት አለባቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስት አይነት ሰዎችን አንደኛው አልመናን ነው። ሁለተኛው ወልሙነፊቁ ሲልዓተሁ ቢልሐሊፍ ልካዚብ ወልፈቂሩ ልሙተከቢር ደግሞ ሶስተኛው ነው። እያንዳንዳቸው ምን ማለት ናቸው? በዝርዝር ከረፍት በኋላ ተመልሰን እናያለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ነቢያችን ዓለይሂ ሰላቱ ወሰላም ሶስት አይነት ሰዎችን አላሁ ስብሓነሁ ወተዓላ በየውመል ቂያማህ ከቅጣት ነፃ እንደማያወጣቸው በል ከባድ የሆነ ቅጣት እንዳለባቸው የአላሁ ተዓላንም ከላም በመስማታቸው ደስታ ሳይሆን ፍራቻና ጭንቀት የሚያጋጥማቸው እንደሆኑና ወደ እነሱም እንደማይመለከት ነግረውናል። እነዚህ ሶስት አይነት ሰዎች እነማን ናቸው? የመጀመሪያው ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱት መናን ነው። አልመናኑ ፈሁወ ረጁሉ አለዚ የሙኑ ቢማ አሕሰነ ኢላ ሸኽሲን ሊየዝሀረ አነሁ አዕላ ሚንሁ። መናን ማለት አንድ ሰው መልካም ነገር ለዋለለት ሰው እኔ እኮ እንዲህ አድርጌልሃለሁ እያለ የዋለለትን መልካምን ነገር የሚጠራና የሚጠቅስ ሲሆን ይህንንም የሚያደርገው ለምንድን ብሎ ነው? እኔ ከአንተ የበለጥኩ ነኝ ማለትን ለማሳወቅ።
እኔ ከአንተ ከፍ ያልኩ ነኝ፣ እኔ ከአንተ የተሻልኩ ነኝ ለማለት ብሎ እኔ እኮ እንዲህ አድርጌልሃለሁ እያለ የዋለለትን ውለታ የሚቆጥር የሆነ ሰው ነው። ምሳሌ ምን ይለዋል? ألم أعطك كذا፣ እንዲህ አይነት ነገር አልሰጠውህም? ألم أفعل من المعروف إليك كذا وكذا፣ እንዲህ አይነት መልካምን ስራ፣ እንዲህ አይነትን መልካም በጎ የሆነን ስራ ላንተ አልዋልኩልህም ነበር እያለ ይጠራል፣ ይጠቅስለታል፣ ይቆጥርለታል። ይህንን ግን የሚያደርገው ለምንድን ነው? ሊየክሲረ ቀልበህ፣ የዛን የሚጠራለትን ሰው ቀልቡን ለመስበር ብሎ። ፈሃዛ ልመኑ ልሙሐረም፣ ይህ ደግሞ ሙሐረም የሆነ መን ነው፣ ሐራም የሆነ ወንጀል የሆነ ድርጊት ነው። ስለዚህ ይህንን ሰው ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ላ የንዙሩ ላሁ ኢለይህ ወላ ዩከሊሙሁ ወላ ዩዘኪህ ወለሁ ዐዛቡን አሊም። በል ሚነል ከባኢር የሆነ ወንጀል ነው፣ ትልቅ የሆነ ወንጀል ነው። በዚህ ብቻ አያበቃም። ዩሕቢጡ ሰዋብ፣ ለዛ ሰው ውለታ በሚውልበት ሰዓት ያገኘውን ምንዳ ያበላሽበታል። ማለትም ለአንድ ሰው የሆነን ስራ በጎ ስራ ውሎለት ከሆነ፣ ያችን በጎ ስራ በሚሰራበት ሰዓት ምንዳ አግኝቶ ከሆነ፣ ከዛ በኋላ ከጊዜያት በኋላ የዛም ሙእሚን ቀልብ ለመስበር ብሎ መን ቢሰደቃህ የሚባለው ወንጀል ላይ ከወደቀ፣ ለመመጻደቅ ብሎ የሚቆጥርለት ከሆነ የዋለለትን ውለታ፣ ይህ ሰው በዚህ ስራው ምክንያት አግኝቶት የነበረውን ምንዳ ያጣል ማለት ነው። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ ከለዚ ዩንፊቁ ማለሁ ሪአአ ናስ። ሸበሀ አላሁ ተዓላ አልመነ ቢሪያእ። አላሁ ተባረከ ወተዓላ በዚህ የተከበረ የቁርአን አንቀጽ አልመን ቢሰደቃህ የሚባለውን ውለታ መቁጠር የሚባለውን የወንጀል አይነት ከሪያ ጋር አመሳስሎልናል። አላሁ ተዓላ ከይዩልኝ ከይስሙልኝ ስራ ጋር አመሳስሎልናል። ምክንያቱም ሊአነ ኪለይሂማ ዩሕቢጣኒ ሰዋብ፣ ምክንያቱም ሁለቶቹም እነዚህ ሁለት የወንጀል አይነቶች የእዩልኝ ስራና እንዲሁም መልካም ነገር ለዋለለት ሰው የዋለለትን ውለታ መቁጠር የሰውየውን ቀልብ ለመስበር ብሎ፣ እነዚህ ሁለት ወንጀሎች አግኝቶት የነበረውን ምንዳ፣ ሰርቶት በነበረው መልካም ስራ አግኝቶት የነበረውን ምንዳ ያበላሹበታል፣ ያጠፉበታል። አንደኛው ይህ ነው ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱልን አልመናን የሚባለው። ሁለተኛው ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱት ሰው ማን ነው? አልሙነፊቁ ሲልዓተሁ ቢልሐሊፍ ልካዚብ፣ በውሸት የሚምል የሆነ ሰው ነው። ለምን ብሎ? ያለውን ንብረት ለመሸጥ ብሎ። ነጋዴ ከሆነ ምሳሌ ያ ያለው ንብረት ወይም ደግሞ ልብስ ሊሆን ይችላል፣ ወይም ሌላ ዕቃ ሊሆን ይችላል። ያ ዕቃ እንዲሸጥለት ብሎ በውሸት መማል፣ ይህ አልሙነፊቁ ሲልዓተህ ይባላል። ያኒ ዕቃውን ለመሸጥ ብሎ የሚዋሽ የሆነና የሚምል የሆነ፣ በውሸት የሚምል የሆነ ሰው ማለት ነው። አማ ኢዛ ሐለፈ ወሁወ ሳዲቁን ሊዩነፊቀ ሲልዓተህ፣ አማ በውሸት ሳይምል በእውነት እየማለ ዕቃውን ለመሸጥ በእውነት የሚምል ከሆነ ፈለይሰ ዐለይህ ዘንብ፣ ወንጀል አለብህ አይባልም። ላኪን ተርከ ዛሊከ አፍደል፣ ግን በገበያ ሰዓት ዕቃም በመሸጥ ጊዜ መማልን መተው የበለጠ ነው። በእውነት ከማለ ወንጀል የለበትም፣ ግን መተው በላጭ ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩን ነገር ምንድን ነው? ሐቅን ሐቅ ለማድረግ ወይም ደግሞ ባጢልን ባጢል ለማድረግ ካልሆነ በስተቀር መሐላን ማብዛት ኸይር እንዳልሆነ ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። መሐላ ሆኖ ሰዋብን የሚያስገኝ አለ። ምሳሌ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩን ነገር አለ። እሳቸው ምን ያደርጉ ነበር? ካነ የሕሊፉ ሒነ ዩሐዲሱ አስሓበሁ ቢሸይእን ሚነል ኡሙር ዲንየህ ሊዩአኪደ ዛሊከ ፊ ንፉሲሂም። በዲን ጉዳይ ነቢያችን ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን በሚያወሩበት ሰዓት፣ በሚያስተምሩበት ሰዓት ይምሉ ነበር። ይህንን የሚያደርጉት ለምንድን ነው? በቀልባቸው በሰሓባዎች ቀልብ ላይ ተእኪድ ለማድረግና እንዲሰርጽ ለማድረግ ነው።
አንዳንዴ ምን ይላሉ? كان أحيانا يقول والذي نفس محمد بيده፣ ይህችን ቃል ይጠቀሙ ነበር። አላሁ ተባረከ ወተዓላ ሁላችንም እንደምናውቀው በደርሱ መጀመሪያ ላይም እንዳየነው አላሁ ተባረከ ወተዓላ ፍጡራኖችን ስለማይመስል እንደኛ እጅ አለው የሚባል አይደለም። በአካል የሚገለጽ አይደለም። አላሁ ተዓላ በዓረብኛ የድ የምትለው ቃል እጅ ለሚለው አካላዊ እጅ ለሚለው ማዕናም ይመጣል። እንደዚሁም በቁጥጥር ስር ለሚለው ማዕና ይመጣል። ሌሎችም እጅግ በጣም ብዙ ማዕናዎች አሏት። እዚህ ላይ የሚፈለገው ነፍሴ በቁጥጥሩ ስር በሆነችው ጌታ እምላለሁ ማለት ነው የሚፈለግበት። وكان كثيرا ما يقول إذا نفى شيئا وأراد تأكيد ذلك لا ومقلب القلوب። ነቢያችን ዓለይሂ ሰላቱ ወሰላም በብዛት የሆነን ነገር ነፊ ለማድረግ ማለትም አለመሆኑን ለመናገር ከፈለጉ እና ያንን ነገር በተጨማሪ ተእኪድ ለማድረግ ከፈለጉ ይሉ የነበረው ምን ነበር? ላ ወሙቀሊበል ቁሉብ፣ ቀልቦችን በሚቀያየረው ጌታ ይሁንብኝ እንደዛ አይደለም ይሉ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ይህንንም የሚሉት ለምንድን ነው? ሰሚ ይህንን ንግግራቸውን የሚሰማ የሆነ ሰው ምንም አይነት ሸክ፣ ምንም አይነት ጥርጣሬ የሚባል ነገር በቀልቡ እንዳይመጣ ነበር። ስለዚህም ሐቅን ሐቅ ለማድረግ ወይም ባጢልን ባጢል ለማድረግ ካልሆነ በስተቀር በተገኘው ሁኔታ መሐላም ማብዛት ኸይር አይደለም። የነቢያችን ዓለይሂ ሰላቱ ወሰላምም አስተምህሮ አይደለም። ወደ ሐዲሱ ስንመለስ ነቢያችን ዓለይሂ ሰላቱ ወሰላም የጠቀሷቸው ሶስት ሰዎች ውስጥ አንደኛው አልመናን ነው ብለናል። ሁለተኛው አልሙነፊቁ ሲልዓተሁ ቢልሐሊፍ ልካዚብ ነው ብለናል። ሶስተኛው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱት አልፈቂሩ ልሙተከቢር ነው፣ የድሃ ኩራተኛ። አልኪብር ኩራት የሚባለው ነገር ከትልልቅ ወንጀሎች ውስጥ ነው። ይህም ሐቅን ከተናጋሪው ላይ መመለስና ከሰዎች ከፍ ብሎ መታየት፣ ሰዎችን መናቅ ሲሆን ይህ ኩራት የሚባለው ነገር ክብር ካለው ሰው፣ ያዕኒ ሰዎች ዘንድ ክብር ካለው ሰው፣ ሀብታም ከሆነ ሰው፣ ስልጣን ካለው ሰው ላይ ይህ ባህሪ ከታየ በጣም አስቀያሚና መጥፎ ወንጀል ነው። ከዚህ የበለጠ በጣም አስቀያሚ የሚሆነው ደግሞ ምንም የሌለው ድሃ ሆኖ የሚኮራ ከሆነ ነው። እናም ኩራት የሚባለው ነገር በየትኛውም አይነት ሁኔታ ሐራም የሆነ ነው። ነቢያችንም ዓለይሂ ሰላቱ ወሰላም እንድንጠነቀቀው ካስተማሩን ነገራቶች ውስጥ አንዱ ነው። ወመን ተአመለ ፊ አሕዋል ሳሊሒን ሚን አሰሓበቲ ወመን ባዕደሁም ዓሊመ አነሁም ካኑ ሙተዋድዒን ገይረ ሙተረፊዒን ዐለ ናስ። የሳሊሖችን አሕዋል ካየን ሰሓባዎችም ከነሱ በኋላም የመጡ በጣም ብዙ ሳሊሖች፣ ከሀገራችን ውስጥም እጅግ በጣም ብዙ ዑለማዎች አሉ። አሁን ድረስ ያሉ እውነተኛ ሐቀኛ ዓሊሞች ሓላቸው ምንድን ነው? አሕዋላቸው ምንድን ነው? ሁሌም ቢሆን መተናነስ ነው። ኩራት የሚባልን ነገር በጭራሽ አይወዱም። ሐቀኛ የሆኑ ዓሊሞች ይህ ነው ባህሪያቸው። ካነ ልኢማሙ ሻፊዕዩ ረዲየላሁ ዐንሁ መዓ ጀላለቲ ቀድሪህ፣ ኢማሙ ሻፊዕይ ረዲየላሁ ዐንሁ ካላቸው ትልቅ ክብር ጋር ወዑሉዊ ሸእኒህ፣ ሸእናቸው እንዲሁ ከፍተኛ ከመሆኑ ጋር ላ ዩጃዲሉ ኢንሳናን ወሁወ ሙተረፊዑን ዐለይህ፣ ከሰዎች ጋር በሚከራከሩበት ሰዓት፣ በዲን ጉዳይ በሚነጋገሩበት ሰዓት መቼም ቢሆን ከፍ ብለው አይናገሩም ነበር። እሳቸው ከዚህ ሰው የተሻለ ናቸው በሚያስብል አይነት መልኩ አልነበረም ይናገሩ የነበረው። ኢነማ ካነ የንዊ ዒንደ ጂዳሊሂ ሊኢንሳኒን አልውሱለ ሊኢዝሃር ልሐቅ፣ በል ከአንድ ሰው ጋር በዲን ጉዳይ ሲከራከሩ ንያቸው ምን ነበረ? ሐቅን ግልጽ ማድረግ ነበር። ሐቁ ከሳቸው ጋር ከሆነ ያንን ነገር ከፍ ለማድረግ፣ ከሳቸው ጋር ካልሆነ ደግሞ ሰውየው ጋር ሐቅ ካለ ያንን ነገር ግልጽ ለማድረግ ነበር ንያቸው። ከሳቸውም ይሁን ከሚከራከራቸው ሰው ጋርም ይሁን ሐቅ፣ ዋናው ሐቁ ግልጽ ይሁን፣ ይህ ብቻ ነበር ንያቸው። ወሚን ዐዚሚ ተዋዱዕሂ፣ ከትልቅ ተዋዱዓቸው መተናነሳቸው ውስጥ ምን ይገኛል ይላሉ ዑለማዎች? አነሁ ካነ ላ ዩሪዱ ልኢማመተ ፊ ሰላህ። ኢማሙ ሻፊዒ ሱብሓነላህ ሙጅተሂድ ናቸው። ሙጅተሂድ ሙጥለቅ የመዝሀብ ባለቤት ናቸው። ገና ለጋ ወጣት እያሉ ነበረ ኢጅቲሃድ ደረጃ ላይ የደረሱት፣ የ15 ዓመት አካባቢ እያሉ። ኢማም ማሊክ ረዲየላሁ ዐንሁ የመሰከሩላቸው ገና ለጋ እያሉ ነበር። ከትልቅ ተዋዱዓቸው ውስጥ ኢማሙና ሻፊዒ ረዲየላሁ ዐንሁ أنه كان لا يريد الإمامة في الصلاة፣ ሶላት ውስጥ ኢማም መሆንን አይፈልጉም ነበር። خوفا من تحمل الأمانة፣ ይህም የሆነው ለምንድነው? አማናህን መሸከምን ከመፍራት የተነሳ ነው። مع أنه كان أفقه أهل عصره وأعلمهم وأحسنهم صوتا بالقراءة፣ ቁርአንን በመቅራት ያማረ ድምፅ እንዲሁም በእውቀትም ትልቅ ደረጃ የደረሱ በዘመናቸው እንደሳቸው አልነበረም። ከዛም ጋር ግን ኢማም መሆን ከሰዎች ተቀድሞ ማሰገድ የሚባለውን ነገር ይፈሩ ነበር፣ አይፈልጉም ነበር። كان بحر بن نصر يقول፣ ባሕሪ ብኑ ነስር ምን ይሉ ነበር? كنا إذا أردنا البكاء፣ ማልቀስ ከፈለግን ይላሉ፣ ቀልባችን እንዲረጥብ ማልቀስ ከፈለግን قلنا እንባባላለን አሉ። اذهبوا بنا إلى هذا الفتى المطلبي፣ ወደዛ ሙጠሊቢይ ወጣት እንሂድ፣ يعني الشافعي፣ ማለትም ወደ ኢማሙ ሻፊዒ እንሂድ። فنأتيه فنستمع لقراءته፣ ከዛም እንመጣና የእሳቸውን የቁርአን አቀራር እንሰማለን። فنتساقط من البكاء፣ ሱብሓነላህ፣ ከለቅሶ ብዛት እንወድቅ ነበር አሉ። የኢማሙ ሻፊዒን ረዲየላሁ ዐንሁ አቀራር በሚሰሙበት ሰዓት የአላሁ ተዓላ ፍራቻ በቀልባቸው እየገባ በለቅሶ በእንባ ይወድቁ ነበር። ቀልባቸው እንድትረጥብ ሲፈልጉ እነዛ የአላህ ወዳጆች ይሄዱ የነበረው ቁርአንን ወደ መስማት ነበር። ሱብሓነላህ። كانوا من حسن صوت الإمام الشافعي يأتون ليستمعوا إلى قراءته። ኢማሙ ሻፊዒ ከድምፃቸው ማማር የተነሳ የእሳቸውን ቂራአህ ለመስማት ይመጡ ነበር ሰዎች። حتى ترق قلوبهم وتخشع لله፣ ቀልባቸው ረጥባ የአላህ ፍራቻ በውስጣቸው ላይ እንዲሰርጽ። يجلسون فيستمعون إلى قراءته፣ ቁጭ ብለውም የእሳቸውን ቂራአህ ይሰማሉ። فكان يغشى عليهم፣ ሱብሓነላህ፣ አንዳንዶች ራሳቸውን እስከ መሳት ድረስ ይደርሳሉ። أو يكونون قريبين من حالة الغشية፣ አንዳንዶች ደግሞ ራስን ወደ መሳት ሐል ቀረብ ያሉ ይሆናሉ። ይህ ሁሉ ለምንድን ነው? من شدة ما يدخل في قلوبهم من الرقة والخشية من الله من حسن قراءته رضي الله عنه። ከቂራአቸው ማማር የተነሳ ቀልባቸው ላይ የሚመጣ የሆነ የአላህ ፍራቻና የቀልባቸው መርጠብ እዚህ ደረጃ ላይ እንዲደርሱ ያደርጋቸው ነበር። ومع ذلك፣ ከዚህ ሁሉ ጋር፣ مع ما آتاه الله تعالى من حسن الصوت في القراءة፣ ቁርአንን በመቅራት አላሁ ተዓላ ከሰጣቸው ያማረ የሆነ ድምፅ ከዚህ ሁሉ ጋርና وجودة القراءة፣ ቂራአቸውም ተጅዊዱን የጠበቀ ከመሆኑ ጋር كان يخاف أن يتقدم الناس إماما في الصلاة፣ ከሰዎች ተቀድመው በሶላት ኢማም መሆንን ይፈሩ ነበረ። هذا حال أولياء الله፣ ይህ የወልዮች ሐል ነው፣ የወልዮች ባህሪ ነው። أنهم يتهمون أنفسهم بالتقصير፣ እኔ እንዲህ ሰርቻለሁ፣ እኔ እንዲህ ያክል ደረጃ አለኝ፣ እንዲህ አይነት ዒልም አለኝ። ይህ የወልዮች ሐል አይደለም። በል በተቃራኒው ነበር ሁኔታቸው። እኔ እኮ እንዲህ አይነት ወንጀል አለብኝ፣ እኔ እኮ እንደሚገባው አላህን አልተገዛሁም እያሉ ራሳቸውን በተቅሲር የሚወቅሱና ከሰዎችም ለመደበቅ የሚሞክሩ ነበሩ። ወልዮች እኔ ነኝ ማለትን ከቀልባቸው አውጥተው የወረወሩ ናቸው። በጭራሽ እኔ እኔ የለባቸውም። እኔ እንዲህ አድርጌ እንዲህ ካላደረክልኝ አንተን እንዲህ አደርግሃለሁ፣ እንዲህ አይነት ሐል የለባቸውም ወልዮች። ምናልባትም ከአንዳንድ ወልዮች እንዲህ አይነት ነገር ከተከሰተ ጀዘባት የሚባለው ደረጃ ላይ እየደረሱ ነው። ከአላሁ ተዓላ ፍራቻ የተነሳ አቅላቸውን ይስታሉ። ማለትም ልክ ሁኔታቸውና አሕዋላቸው የመጅኑንን የሚመስል የእብድን የሚመስል ይሆናል። እብድ አይሆኑም፣ ላኪን እብደት የሚመስል ሁኔታ ላይ ይሆናሉ። በዚህ ሁኔታ ላይ ካሉ ደግሞ ቀለም ከነሱ ላይ የተነሳች ነው የምትሆነው። የሚናገሩት ነገር አይጻፍባቸውም፣ አይሰማም ማለት ነው፣ አይያዝባቸውም። ስለዚህም በሸሪዓዊ ጉዳይ አንዳንዴ የሚኻለፍ ነገርም ሊናገሩ ይችላሉ። ሆኖም ግን መጅዙብ ሆነው ሊሆን ይችላል እንጂ ወልዮች ዓቂል ሆነው ጀዘባት ላይ ሳይሆኑ በጭራሽ እኔ እንዲህ ነኝ እኔ እንዲህ ነኝ የሚባል ነገር የለባቸውም። ወልዮችን ደግሞ ወልይነትን የሚመሰክርላቸው ወልዮች ብቻ ናቸው። ማንም ጃሂል ተነስቶ እገሌ እኮ ወልይ ናቸው ስላለ ያ ሰው ወልይ አይሆንም በጭራሽ። ወልዮች ሁሌም ድብቆች ናቸው፣ ሙተዋዲዖች ናቸው። ለሰሩት መልካም ስራ እኔ እኮ እንዲህ አድርጌ እልሃለሁ በጭራሽ አይሉም። በውሸት አይምሉም። ኩራት የሚባል ነገር በቀልባቸው የለም። ባጭሩ ወንጀል የሚባሉና መጥፎ የሚባሉ ወንጀሎችን ከቀልባቸው ያወጡ የተመረጡ የአላሁ ተዓላ ባሪያዎች ናቸው። አላሁ ተዓላ የእነሱን አሰር የምንከተል ያደርገን። በሰማነው ተጠቃሚዎች አላሁ ስብሓነሁ ወተዓላ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።